የዛሬው ቀኑ ደስ ይላል
ይህ መንፈሳዊ ፕሮግራም የሚተላለፈው ከአዋጅ ነጋሪ አማኞች ቤተ ክርስቲያን ነው። የእግዚአብሔር ቃልና የተለያዩ ፕሮግራሞችን በእግዚአብሔር መንፈስ በትሕትና እናቀርባለን። ሙሉ ፕሮግራሙን እንድትከታተሉ ከወዲሁ በጌታ ፍቅር በአክብሮት እንጠይቃለን። ለሰዎች መዳንና ለቤተ ክርስቲያን ታድሶ እንተጋለን። ኢየሱስ ክርስቶስ ይመጣል። ይበልጥ በመደበኛው ፕሮግራማችን መጥተው አብረውን ያመልኩ፣ ይለወጡ፣ ይፈወሱ፣ ይባረኩ። ሐዋሳ አዋጅ ነጋሪ ቤተ ክርስቲያን ዘውትር እሁድ ጠዋት ከ3 ሰዓት ጀምሮ፣ ዘውትር ሮብ ከሰዓት 11 ሰዓት ጀምሮ፣ ዘውትር አርብ ከሰዓት 11 ሰዓት ተኩል ጀምሮ የወጣቶች አገልግሎት ዘውትር እሁድ ከሰዓት 11 ሰዓት ጀምሮ። አድራሻ ሐዋሳ ወልደ አማኑኤል አደባባይ አጠገብ ያገኙናል። የአዲስ አበባ አዋጅ ነጋሪ ቤተ ክርስቲያን ቃሊቲ ገላን ዘውትር እሁድ ሙሉ ቀን ጠዋት 3 ሰዓት እና ከሰዓት 10 ሰዓት፣ ዘውትር ሐሙስ ከሰዓት 11 ሰዓት የወጣቶች አገልግሎት ዘውትር ማክሰኞ ከሰዓት 11 ሰዓት። አድራሻ ቃሊቲ ገላን ኮንዶሚኒየም ሳይደርሱ ማህበር ቤቶች ከሰላም ሆቴል ፊት ለፊት ያገኙናል።
ሰላም ሰላም፣ የጌታ ቤተሰቦች፣ የጌታ ጸጋ፣ የጌታ ሰላም፣ የጌታ እረፍት በያላችሁበት ያግኛችሁ። ዛሬም ደግሞ እግዚአብሔር መልካም እድል ሰጥቶናል። አምላካችን እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ዛሬ የምንካፈለው ቃል እንደ መልእክት እንድትቀበሉ፣ አሜን ብላችሁ በእምነት እንድትቀበሉ እፈልጋለሁ። ምክንያቱም እግዚአብሔር አምላክ ቃሉን የሚያጸና አምላክ ነው። በእግዚአብሔር ቃል ውስጥ የእግዚአብሔር ኃይል አለ። በእግዚአብሔር ቃል ውስጥ የእግዚአብሔር ስልጣን ይገለጣል እና የእግዚአብሔርን ቃል በእምነት እንሰማለን። እንደ መልእክት እንድትቀበሉ አበረታታችኋለሁኝ። በዚህ በአንደኛ ሳሙኤል ላይ ያለውን ቃል አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ሙሉ ምዕራፉን ልታዩ ትችላላችሁ። ቀጥሎ ምዕራፍ 2 እናያለን። የሚናገርበትም ሐሳብ ከምዕራፍ 1 ወደ ምዕራፍ 2 ማለፍ ይሆናል። ምዕራፍ 2 ይሆናል። ከምዕራፍ 1 ወደ ምዕራፍ 2 መሻገር ይሆናል በሚል ቃል ነው የማገለግላችሁ። ምዕራፍ 1 ምን ይመስላል፣ ምዕራፍ 2 ምን ይመስላል የሚለውንም ደግሞ ከእግዚአብሔር ቃል እናያለን። በዚህ ክፍል ላይ በምዕራፍ 1 ቁጥር 1 ላይ ሕልቃናን ታገኛላችሁ። ሕልቃና የሃና ባል ነው። ሁለተኛ ደግሞ የምታገኙት ሃናን ነው። ቀጥሎ ፍናናን ታገኛላችሁ። ፍናና የሕልቃና ሁለተኛ ሚስቱ ናት። በዚህ ክፍል ላይ ቁጥር 2 ላይ ስትመለከቱ ሁለት ሚስቶች ነበሩት። የአንዲቱ ስም ሃና የሁለተኛይቱም ስም ፍናና ነበረች። ለፍናናም ልጆች ነበሯት። ልጅ ሳይሆን ልጆች ነበሯት። ለሃና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበረ። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍናንና ፍንሐስ በዚያ ነበሩ። ሕልቃና ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወዳት ነበረና ለሐና 2 እጥፍ ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበረና ጣውንቷ ታስቆጣት ታበሳጫትም ነበረ። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበረ። ሐናም ታለቅስ ነበረ፣ አንዳችም አትቀምስም ነበረ። ባሏም ሕልቃና ቁጥር 8 ላይ ሐና ሆይ ለምን ታለቅሻለሽ? ለምንስ ምግብ አትቀምሽም? ለምንስ ልብሽ ያዝናል? አላት። እኔ ከ10 ልጆችስ አልበልጥብሽምን? ብሎ ይጠይቃታል። ሐና ግን አትበላም ነበር፣ ምግብ ትበሳጭ ነበር፣ ታለቅስ ነበር፣ ታዝን ነበረ ብሎ መጽሐፍ ቅዱስ ይናገራል። ምግብ አትበላም ነበረ፣ ሁል ጊዜ ትበሳጭ ነበረ፣ ታለቅስ ነበረ፣ ምግብ አትበላም ነበረ። ምግቧ ለቅሶ ነው የነበረው፣ ሐዘን ነበረ። ጣውንቷ ደግሞ ፍናና ታበሳጫት ነበረ ይላል። ብዙ ልጆች አሏት። ያንቺ ልጆች የኔ ልጆች ያንቺ ልጆች ናቸው፣ አይዞሽ እግዚአብሔር ያስብሻል፣ ወይም ሌላም ተስፋ ልትሰጣት ስገባት ልጅ ያሌላትን እግዚአብሔር ማኅፀኗን ዘግቶ ነበረ፣ ልጅ የላትም። በሌላ በኩል ደግሞ ፍናና ታስቆጣት ነበረ፣ ታበሳጫት ነበረ። በብሉይ ኪዳን ብዙዎቻችን እንደምናውቀው መካንነት እንደ መርገም እንደ እግዚአብሔር ቅጣት የሚታሰብበት የሚቆጠርበት ሁኔታ አለ። በሚስቶች በባሎቻቸውም ዘንድ የመጠላት እድላቸው ከፍተኛ ነው። በህብረተሰቡም ዘንድ ዝቅተኛ ስፍራ ነው የሚሰጣቸው። ከዚህ የተነሳ መካን በሐዘን፣ በበታቸኝነት፣ በብዙ ስብራት ይመላለሳሉ። እግዚአብሔር ልጅ የሚሰጥ አምላክ ነው። እግዚአብሔር በተለያየ መንገድ ልጆችን ይሰጠናል። ቀጥታኛ ባንወልድ እንኳን እግዚአብሔር ልጅ ከጉልበት ብቻ ሳይሆን ከልብ ይወለዳል ሲባል ብዙዎቻችን ሰምተን እናውቃለን። እና እግዚአብሔር በተለያየ መንገድ ዛሬ በዙሪያችን የወደቁትን ሰዎች እንድናሳድግ እግዚአብሔር ምሪት ሊሰጠን ይችላል። ወላጅ የሌላቸውን ልጆች ልጆቻችን አድርገን ወስደን እንድናሳድጋቸውም እግዚአብሔር እድል ይሰጠናል። ዛሬ በዚህ ደረጃ፣ በዚህ በብሉይ ኪዳን በነበረው ደረጃ ልጅ ያልወለዳችሁ እንድታዝኑ እግዚአብሔር አይፈልግም። ልባችሁ እንዲሰበር በጭራሽ እግዚአብሔር አይፈልግም። እግዚአብሔር በመንፈሳዊ ልጆች ይባርካችኋል። እግዚአብሔር ከእናንተ ጋር ስለሆነ ይህንንም እንድታስቡ ያስፈልጋል። ደግሞም እግዚአብሔር ልጅም የሚሰጥም አምላክ ነው። ክብር ለኢየሱስ ይሁን። ዛሬም እንጸልያለን። እግዚአብሔር መልካም አምላክ ነው። ነገር ግን በብሉይ ኪዳን በነበረው መካንነት በጣም ስቃይ፣ በሰዎች ሕይወት ውስጥ መከራ፣ ሐዘን፣ ስብራት፣ መተው፣ መጣል፣ መጠላትን የሚያስከትል ስለነበረ ሐና የተሰበረች ሴት ነበረች። በምዕራፍ 1 ቀንና ሌሊት ለቅሶ ስራዋ የሆነ፣ ሕይወቷ በሐዘን የተመታ፣ የተሰበረች፣ የተዋረደች፣ የተጣለች ሴት ነበረች። ወደ ቤተ ክርስቲያን እንኳን በየዓመቱ መስዋዕት ለማድረግ ትመጣለች፣ ለመጸለይ ትመጣለች። ሕልቃናም ከፍናና ይልቅ ይወዳት ስለነበረ 2 እጥፍ ይሰጣት ነበር። ነገር ግን ልቧ ያልተጽናና በዚህ እኔ ከ10 ልጆች አልበልጥብሽም ወይ ይላታል። በዚህም ልቧ ያልተጽናና በባሏ ወገኖቹ፣ ባሏ መልካም ሰው ነበረ። ሚስቱን ትሪት የሚያደርግ የሚንከባከብ ባል ነበራት። ሊያጽናናት የሚሞክር ባል ነበራት። ነገር ግን ወገኖች ሆይ ልትጽናና ደግሞ ያልቻለች፣ የተሰበረች፣ ያዘነች፣ ልቧ የተሰበረባት ሴት ነበረች። የሚገርመው ምንድን ነው? ምዕራፍ 1 ላይ የሆነው ጣውንቷ ታበሳጫት ነበር። ጣውንቷ ታስቆጣት ነበረ። ወገኖች ልትረዳት የሚገባ ከዚህ የተነሳ የፍናና ልጆች ምን አይነት እይታ ለሃና ሊኖራት እንደሚችል ማሰብ አያቅታችሁ። ልጆቿን እያሳየች አንቺ መካን ልጅ የሌለሽ ትላታለች። ልጆቿ ምናልባት እናታቸውን እያገዙ ሐናን ያስቆጧት፣ ያስመርሯት፣ ያስቀኗት፣ ልጅ አልባ መካን እያሏት ይሰብሯት እንደነበረ አስባለሁ። ምክንያቱም በሀገራችንም እንደምናየው ልጆች ቤተሰቦቻቸው የሚጠሉትን የመጥላት ነገራቸው ከፍተኛ ስለሆነ፣ ቤተሰቦቻቸው የሚወዱትን የመውደድ ነገራቸው ከፍተኛ ስለሆነ፣ ስለዚህ ነው ለልጆቻቸው ጥላቻን ማስተማር የሌለብን። እኛ የምንጠላቸውን የመጥላት ነገራቸው ከፍተኛ ስለሆነ እና ማድረግ የሌለብንም። በዚህ ክፍል ላይ በጣውንቷ ልጆች የተጠላች፣ ውጊያ የበዛባት፣ ሰልፍ የበዛባት፣ መጠላት የበዛባት፣ መገፋት የበዛባት ሴት ነበረች ሐና። በምዕራፍ 1 የሐና ታሪክ የመገፋት ታሪክ ነው። በጣም በሚገርም ሁኔታ ወደ ቤተ መቅደስ ሄደች ሐና። በምዕራፍ 1 ወደ ቤተ መቅደስ ሄዳ ምዕራፍ 1 ቁጥር 12 ላይ ስታነቡ ታገኛላችሁ። ጸሎቷ በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበረ፣ ድምጿንም ሳይሰማ ከንፈሯንም ታንቀሳቅስ ነበረ። ኤሊም እንደ ሰከረች ቆጠራት ይላል። ምዕራፍ 1 እንደዚህ ይላል። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐና ግን እንደዚህ አለች፣ ጌታዬ ሆይ አይደለም፣ እኔ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣውም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። እንደ ምናምንቴ ሴት የተቆጠረች ሴት ነበረች። የት? በቤተ መቅደስ። እግዚአብሔርን በተመለከተ መጽሐፉ እንደዚህ ይላል፣ የሐናን ማኅፀን እግዚአብሔር ዘግቶ ነበር ይላል። ሰው የዘጋውን ሰው እግዚአብሔር ይከፍታል። ግን መጽሐፉ በብሉይ ኪዳን በነበረው ወገኖች ሆይ የሐናን ማኅፀን የዘጋው እግዚአብሔር ነው ይላል። እግዚአብሔር ማኅፀኗን ዘግቶ ነበር። በምዕራፍ 1 ጣውንቷ ታበሳጫት ነበር። የጣውንቷ ልጆች አበሳጯት ነበር። ወደ ቤተ መቅደስ ስትሄድም ኤሊ እንደ ሰከረች ሴት ቆጠራት ይላል። አልተረዳትም። በምዕራፍ 1 ብዙ ጊዜ ሰዎች ላይረዷችሁ ይችላሉ። ሊረዷችሁ የሚገቡ፣ ሊያጽናኗችሁ የሚገቡ፣ ከጎናችሁ ሊቆሙ የሚገቡ፣ ሊያሻግሯችሁ የሚገቡ ፊታቸውን ሊያጠቁሩባችሁ ይችላሉ። የምዕራፍ 1 ታሪክ ባህሪው ነው ወገኖቹ። በዚህ ክፍል ኤሊ እንደ ሰከረች ሴት ቆጠራት ይላል። ወገኖቹ ልቧ የተሰበረባትን ሴት፣ የእግዚአብሔርን ፊት ፈልጋ የሄደችን ሴት፣ መጽናናት አቅቷት በእግዚአብሔር ፊት እንባዋን ታፈስ የነበረችን ሴት ወገኖች ሆይ፣ የልቧን ጭንቀት የልቧን ሐዘን በእግዚአብሔር ፊት አፈሳለሁ እንጂ እኔ ሰካራም ሴት አይደለሁም አለች። ሐና ማለት የእግዚአብሔር ጸጋ ማለት ነው። ጸጋ፣ ምሕረት፣ ቸርነት፣ ሞገስ፣ ፍቅር የሞላበትን ስም ይይዛል። ወገኖቹ ዛሬም በምዕራፍ 1 በለቅሶ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በብቸኝነት ውስጥ ያላችሁ፣ በመተውና በመጣል ውስጥ ያላችሁ፣ በነቀፋ በትችት ውስጥ ያላችሁ፣ በውርደት ውስጥ ያላችሁ፣ በማጣት ውስጥ ያላችሁ በእግዚአብሔር መንገድ ላይ ተገኙ እንጂ፣ በእግዚአብሔር መስመር ላይ ተገኙ እንጂ። ይቺ ሴት በእግዚአብሔር መንገድ ላይ ነበረች። ሐዘኗ ቢበዛም፣ ምሬቷ ቢበዛም፣ ውጊያ ሰልፍ ቢበዛባትም፣ ወጀብና ማዕበል ቢበዛባትም፣ ወገኖች የሚነቅፏት፣ የሚተቿት፣ የሚያበሳጯት ቢበዙም ግን ከጸሎት ወደኋላ አትልም ነበረ። እግዚአብሔር ማጸኗን ዘግቶ ነበረ ይላል። ግን የእግዚአብሔር ፊት ከመፈለግ ወደኋላ አትልም ነበረ። ከእግዚአብሔር ጋር የተጣበቀች ሴት ናት። ዛሬም እናንተ ከእግዚአብሔር ጋር ተጣብቃችሁ በእግዚአብሔር ፊት በጸሎት እየተጋችሁ ወገኖች በመንገዱ ሆናችሁ ዛሬ በልዩ ልዩ አይነት መከራ፣ ፈተና፣ ችግር ውስጥ ያላችሁ ሰዎች ለእናንተ መልእክት አለኝ። በመጽሐፍ ቅዱስ ውስጥ በሁለቱም ኪዳኖች በምዕራፍ 1 ውስጥ ሰዎች ሊያልፉ ይችላሉ። እግዚአብሔር አምላክ ግን ምዕራፍ 2 ሌላ ምዕራፍ አለው። እግዚአብሔር ሁሉ ነገር ዛሬ በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በመናቅ ውስጥ ያላችሁ፣ በጭንቅ ውስጥ ያላችሁ ወገኖች ሁሉ ነገር አሁን እንዳለ አይቀጥልም። ከኔ ጋር ይህን ቃል ብታውጁ ደስ ይለኛል። ነገሬ እንዳለ ነገሩ እንዳለ አይቀጥልም ብላችሁ ብታውጁ ደስ ይለኛል። ነገራችሁ ችግሩ እንዳለ አይቀጥልም። ወጀቡና ማዕበሉ አሁን እንዳለው አይቀጥልም። እግዚአብሔር ጣልቃ ይገባል። የእግዚአብሔር ተአምራት ጣልቃ ይገባል። ሐና በዚህ አይነት ምሬትና መከራ ጭንቀት ውስጥ የነበረች ሴት ነበረች በምዕራፍ 1። ምዕራፍ 2 ሲሆን ለሐናም መጽሐፉ ላይ ምዕራፍ 2 ሲሆን በሐናም ሕይወት ውስጥ ምዕራፍ 2 ሲሆን ትመለከታላችሁ። ዛሬም ለእናንተ በጌታ በክርስቶስ ኢየሱስ ስም ይህን ቃል እየሰማችሁ ምዕራፍ 2 ጅማሬ ይሁንላችሁ በኢየሱስ ስም። የምዕራፍ 1 መጨረሻ፣ የምዕራፍ 2 ጅማሬ፣ የምዕራፍ 2 መጀመሪያ በኢየሱስ ስም ይሁንላችሁ። ምዕራፍ 1 የመጣል የመተው ምዕራፍ፣ ምዕራፍ 1 የለቅሶ የሐዘን ምዕራፍ፣ ምዕራፍ 1 የማጣት ወገኖች የመራቆት ታሪክ፣ ምዕራፍ 1 የመገፋት የውርደት ታሪክ፣ ምዕራፍ 1 ወገኖች የለቅሶ የጭንቀት ምዕራፍ፣ ምዕራፍ 1 በብዙ ነገር ውጥረት ውስጥ የመግባት ምዕራፍ፣ ምዕራፍ 1 የብቸኝነት የምድረ በዳ ሕይወት ምሳሌ ነው። ወገኖች ሆይ የማጣት ምሳሌ፣ የመገፋት ምሳሌ፣ የምድረ በዳ ምሳሌ፣ በፈተናና በመከራ ውስጥ በጭንቅ ውስጥ በአጣብቀኝ ውስጥ የመሆን ምሳሌ ወገኖች ሆይ ብዙ ነገር የማጣት ምሳሌ ሊሆን ይችላል። ምዕራፍ 1። ምዕራፍ 2 የእግዚአብሔር ምዕራፍ 2 ግን አለ። ወገኖች ሆይ አሁን ባላችሁበት ሁኔታ የሕይወታችሁ ፍጻሜ እንደማይሆን ላውጅላችሁ ፈልጋለሁ። ሕይወታችሁ በውርደት አይደመደምም። ሕይወታችሁ በለቅሶ አይደመደምም። የሕይወታችሁ ፍጻሜ በነቀፋ በውርደት አይሆንም። እግዚአብሔር አምላክ ይህንን የውርደትን ምዕራፍ ይዘጋውና ከምዕራፍ 2 መከፈት ይሆናል። ምዕራፍ 2 ሲሆን ምንድን ነው የሆነው? ያቺ በእንባ ሰካራም ሴት የተባለች ዝም በይ የተባለች ስትጸልይ፣ ምዕራፍ 2 ሲሆን ግን ሐና እንደዚህ አለች። ምዕራፍ 2 ቁጥር 1 ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። ሃሌሉያ ሃሌሉያ። ያቺ የተናወጠች ሴት፣ መጽናት መቆም ያቃታት ሴት ምዕራፍ 2 ሆነላት። ልቤ በእግዚአብሔር ጸና አለች። ሃሌሉያ። ምዕራፍ 2 ላይ ልባችሁ በእግዚአብሔር ይጸናል። ያ የነውጥ ምዕራፍ ወገኖች ሆይ ይዘጋል። ምዕራፍ 2 ሲሆን ልቤ በእግዚአብሔር ጸና አለች። እንዲህም አለች፣ ቀንዴ በእግዚአብሔር ከፍ ከፍ አላለች። ምዕራፍ 2 ይሄ ነው የሚሆነው። ቀንዳችሁ ከፍ ከፍ ይላል። የውርደት ምዕራፍ፣ የሸለቆ ምዕራፍ፣ የዝቅታ ምዕራፍ ወገኖች ሆይ የመጣል ምዕራፍ ይዘጋና እንዲህ ይሆናል። ቀንዴ በእግዚአብሔር ከፍ ከፍ አላለች። ይሄ የምዕራፍ 2 ታሪክ ነው። በሕይወታችሁ ዛሬ በኢየሱስ ስም ይሁንላችሁ። ምዕራፍ 2 ቀንዴ በእግዚአብሔር ከፍ ከፍ አላለች። የከፍታ ምዕራፍ ሆነላት። የክብር ምዕራፍ ሆነላት። ያ የዝቅታ የውርደት ምዕራፍ ተዘጋ። ያ ምዕራፍ አለፈ።
እግዚአብሔር የተመሰገነ ይሁን። ደግሞም እንደዚህ ይላል፣ አፌ በጠላቶቼ ላይ ተከፈተ። ምዕራፍ 1 ዝም ነው፣ መልስ የላትም። አንቺ መካን መልስ የላትም። አንቺ የተተውሽ መልስ የላትም። አንቺ ውርደታም መልስ የላትም። ምዕራፍ 2 ግን አፏ በጠላቶቿ ላይ ተከፈተ። ሃሌሉያ! ዛሬ አቀርቅራችሁ ያላችሁ በእውነት ወገኖች እግዚአብሔርን እያመለካችሁ ጌታን እያገለገላችሁ ዛሬ አቀርቅራችሁ ያላችሁ ለነገራችሁ መልስ ያጣችሁ ወገኖች እያገለገላችሁ እያመለካችሁ በምን ምክንያት ነው? ምክንያቱ ምንድን ነው? ወገኖቹ ግራ የተጋባችሁ ከዚህ የተነሳ ወገኖች ስም የወጣላችሁ የተለያየ አይነት ስም ሰዎች ያወጡላችሁ እናንተም በዚህ ምዕራፍ ሕይወታችሁ የሚዘጋ የሚመስላችሁ ሌላ ምዕራፍ አለ። አፋችሁ በጠላታችሁ ላይ የሚከፈትበት፣ አፋችሁ በድል ዜማ የሚከፈትበት፣ አፋችሁ በዝማሬ ወገኖች ዜማ የሚከፈትበት፣ አፋችሁ ወገኖች ሆይ በስልጣን ቃል እግዚአብሔር የረዳው እግዚአብሔር ያገዘው ተብሎ አፋችሁ የሚከፈትበት፣ እነሆ እግዚአብሔር ታላቅ ነገር አደረገልን ደስም አለን ብላችሁ አንደበታችሁ የሚከፈትበት ምዕራፍ አለ። ሃሌሉያ ሃሌሉያ። በሐዘን ውስጥ ያላችሁ እግዚአብሔር የደስታ ምዕራፍ አለው። በጨለማ ውስጥ ያላችሁ እግዚአብሔር የብርሃን ምዕራፍ አለው። በወገኖቹ በማጣት ምዕራፍ ውስጥ ያላችሁ እግዚአብሔር የማግኘት ምዕራፍ አዘጋጅቶላችኋል። አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል። ጠላት እንዴት እንደተበቀለች ተመልከቱ። ምዕራፍ 2 ጠላቶቻችሁን የምትበቀሉበት ምዕራፍ ነው። ሃሌሉያ። ማጣትን በማግኘት የምትበቀሉበት፣ ውርደትን በክብር የምትበቀሉበት። ሃሌሉያ ሃሌሉያ። እንደዚህ ይላል፣ በማዳንህ ደስ ብሎኛል። ምዕራፍ 1 ላይ የሐዘን ምዕራፏ ነው የነበረው፣ የለቅሶ ምዕራፏ ነው የነበረው። ምዕራፍ 2 ግን ሲሆን በማዳንህ ደስ ብሎኛል፣ በተአምራትህ ደስ ብሎኛል፣ በጉብኝትህ ደስ ብሎኛል። እነሆ እግዚአብሔር ታላቅ ነገር አደረገልን ደስም አለን እንደሚል እንደ እግዚአብሔር ቃል በማዳንህ ደስ ብሎኛል አለች። ሃሌሉያ። በጌታ በክርስቶስ ኢየሱስ ውድ ወዳጆች በልዩ ልዩ አይነት ፈተና ውስጥ ያላችሁ ላጽናናችሁ ነው ዛሬ የመጣሁት በእግዚአብሔር ቃል መልእክት። ወገኖች እግዚአብሔርን እውነት ልነግራችሁ ነው ዛሬ የመጣሁት። ባላችሁበት ሁኔታ እንድትጽናኑ፣ አይናችሁን ከሁኔታችሁ ላይ አንስታችሁ ነገን ማየት ነገን ማሰብ እንድትጀምሩ፣ ሌላ ምዕራፍ እንዳለው እንድታስቡ ነው የመጣሁት። በማዳን ደስ ብሎኛል አለች። ምዕራፍ 2 የደስታ ምዕራፍ ነው። ማዳንህን አየሁ አለች። ምዕራፍ 2 እግዚአብሔርን ክብር የምታዩበት ነው። የእግዚአብሔርን ተአምራት የምታዩበት ነው። የእግዚአብሔርን ጉብኝት የምታዩበት ነው። ምዕራፍ 2 የእግዚአብሔርን አቅራቦቶች ወገኖች በሙላት በሕይወታችሁ የምታዩበት ነው። ሃሌሉያ። ቀጥሎም እንደዚህ አለች፣ እንደ እግዚአብሔር ቅዱስ የለምና እንደ አምላካችን ጻድቅ የለምና። የአምላክን ባህሪ መናገር ጀመረች። አገልግሎት ጀመረች። የክብር አገልግሎት ሃሌሉያ መናገር ጀመረች። መስበክ ጀመረች። መተንበይ ጀመረች። መዘመር ጀመረች። በሙላት አገልግሎት ምዕራፍ ሆነላት። ስለ እግዚአብሔር ባህሪ መናገር ጀመረች። እንደ እግዚአብሔር ቅዱስ የለም አለች። ሃሌሉያ። ምዕራፍ 1 ላይ ይሄን ማለት አልቻለችም ነበር። ስለ እግዚአብሔር መናገር አልቻለችም ነበር። ወገኖች ዛሬ በልዩ ልዩ አይነት ሁኔታ ውስጥ ያላችሁ ዛሬ ግን እግዚአብሔር ይናገራችኋል። ባላችሁበት ሁኔታ ውስጥ ሆናችሁ መጽናናት ጀምሩ። ባላችሁበት ምዕራፍ ውስጥ ሆናችሁ ከሐና ምንድነው የምትማሩት? በምዕራፍ 1 ከእግዚአብሔር ጋር መጣበቅ። በምዕራፍ 1 ከሐና ሕይወት ምንድነው የምትማሩት? ጸሎት ማብዛትን። ከሐና በምዕራፍ 1 ምንድነው የምትማሩት? መስዋዕት መሰዋቷን አታቆምም ነበር። ተገቢውን ነገር ታደርግ ነበር። ወደ በየዓመቱ መስዋዕት ይዛ ትሄዳለች፣ ስጦታ ይዛ ትሄዳለች፣ ትሰዋለች፣ በእግዚአብሔር ፊት ትጸልያለች፣ እግዚአብሔርን ትጠብቀዋለች። ሃሌሉያ። ብታዝንም ብታጣም ወገኖች፣ ውርደት ብበዛም ነቀፋ ብበዛ በምዕራፍ 1 ታሪኳ፣ ነገር ግን ከእግዚአብሔር አትለይም ነበር። ነገር ግን ከእግዚአብሔር ጋር በሰላም ነበረች። ሃሌሉያ። ዛሬም ወገኖች በሕይወታችሁ በልዩ ልዩ አይነት ሁኔታ ውስጥ ያላችሁ ለቤተ ክርስቲያናችሁ ምዕራፍ 2 ይሆናል። ወገኖች በቤተ ክርስቲያን ደረጃ በምጥ ውስጥ ያላችሁ ባለ ራእዮች በጭንቅና በምጥ ውስጥ በማጣት በተለያየ ልዩ ልዩ አይነት ሁኔታ ውስጥ ያላችሁ ወገኖቹ ምዕራፍ 1 ይዘጋል፣ ምዕራፍ 2 ይሆናል። በቤተሰብ ደረጃ በልዩ ልዩ ምክንያት ፈተናው በዝቶባችሁ፣ መከራው በዝቶባችሁ፣ ልክ እንደ ምዕራፍ 1 አይነት ሐና ታሪክ ውስጥ ያላችሁ ወዳጆቼ ለእናንተም የምስራች አለኝ። በዚህ ሁኔታ የሕይወታችሁ ፍጻሜ አይሆንም። በጭንቅና በመከራ በለቅሶና በሐዘን የሕይወታችሁ ፍጻሜ አይሆንም። እግዚአብሔር የድል ምዕራፍ አለው። እግዚአብሔር የከፍታ ምዕራፍ አለው። እግዚአብሔር ወገኖች የዜማ ጊዜ ደረሰ እንደሚል ወገኖች እግዚአብሔር የዜማም ጊዜ አለው። ነገሩን ሁሉ በጊዜ ውብ አድርጎ ሰራው እንደሚል እንደ እግዚአብሔር ቃል ወገኖች ጊዜ አለው። እግዚአብሔር ውብ አድርጎ ሰርቶ ወገኖች ያንን ነገር የሚያስረክባቸውም ጊዜ እንዳለው አትርሱ። ክብር ለኢየሱስ ይሁን። አንድ ቃል አነብላችኋለሁ። መዝሙር ዳዊት 30 ላይ ከቁጥር 5 ላይ እንደዚህ ይላል። 30 ቁጥር 5፣ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል ይላል። ሃሌሉያ! ወገኖች ሆይ ተመልከቱ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። አሁን ለቅሶውን በማታ ይመስለዋል። ለቅሶውን በማታ ይመሰላል። የለቅሶ ምዕራፍ፣ የሐዘን ምዕራፍ፣ የመከራ ምዕራፍ፣ የውርደት ምዕራፍ፣ የብቸኝነት ምዕራፍ፣ የመገፋት ምዕራፍ፣ የመጣል ምዕራፍ፣ የመጠላት ምዕራፍን ማታ ወይም በጨለማ ይመስለዋል። ግን መጽሐፍ ቅዱስ እንደዚህ ይላል፣ ማታ ብቻ ሆኖ አይቀርም ይላል። ሃሌሉያ! ገና ዘፍጥረት እኮ 1 ስናነብ መሸ ነጋ ይላል። ክብር ለኢየሱስ ይሁን። መሸ ነጋ ይላል። የመሸው መንጋቱ ግድ ነው ወገኖች ሆይ መሽቶባችኋል። በጨለማ ውስጥ ነው ያላችሁት። ለእናንተ አሁን መጽሐፍ ቅዱስ እንደሚለው ለቅሶ ማታ ይመጣል እንደሚለው ማታ ሆኖባችሁ የለቅሶ ምዕራፍ ሆኖባችሁ ሊሆን ይችላል። ግን ወገኖች ሌላም ታሪክ አለ፣ ሌላም እድል አለ። ሃሌሉያ! እንደዚህ ይላል፣ ጠዋት ግን ደስታ ይሆናል ይላል። ጠዋት አለ ወገኖች ሆይ ይነጋል፣ ወዳጆች ይነጋል። ለብዙዎቻችሁ አሁን በንጋት እየነጋላችሁ ነው። ለኢትዮጵያ ወገኖች ሆይ የክብር ምዕራፍም አለ። ይቺ ምድር በጉስቁልና ነው የምትታወቀው። ይቺ ምድር በለቅሶ ነው የምትታወቀው። እንደ ሀገር እግዚአብሔር ሀገራትን ሊጎበኝ ይችላል። ሀገራትን የሚባርክ አምላክ ነው። አህጉራትን የሚባርክ አምላክ ነው። ወዳጆች ለዚች ሀገር ወገኖች ሆይ የፍቅር ዘመን፣ የአንድነት ዘመን፣ የመከባበር ዘመን፣ የብልጽግና ዘመን፣ ወደ እግዚአብሔር የመመለስ ዘመን፣ ኢየሱስ ክርስቶስ በኢትዮጵያ የሚገንበት ዘመን፣ በእውነትና በመንፈስ ይህ ቅዱሱ ወንጌል ለሚሰበክበት ዘመን፣ ሃሌሉያ፣ ምዕራፍ 2 ይሆናል። በጦርነት የምትታወቅ ምድራችን፣ በግጭቶች የምትታወቅ አገራችን፣ በረሃብ በጉስቁልና በድህነት በድንቁርና የምትታወቅ ሀገር እግዚአብሔር እንደ ሀገር ሊጎበኘን ይችላል። እግዚአብሔር እንደ አህጉር አፍሪካን ሊጎበኝ የሚችል አምላክ ነው። ሃሌሉያ! እንደ ቤተሰብ እግዚአብሔር ይጎበኘናል። እንደ ግለሰብ እግዚአብሔር ይጎበኘናል። እንደ ቤተ ክርስቲያን እግዚአብሔር ይጎበኘናል። ምዕራፍ 2 አለው እግዚአብሔር። ሃሌሉያ! ስለዚህ ወገኖች ዛሬ ባላችሁበት ሁኔታ እንዳትቆዝሙ ነው የመጣሁት። እንዳትቆዝሙ። እግዚአብሔር ምዕራፍ 2 አለው። የክብር ምዕራፍ አለው እግዚአብሔር። ዛሬ ምዕራፍ አንዳችሁ የረዘመባችሁ ማታ ይረዝማል። ነገር ግን ወገኖች እግዚአብሔር አምላክ ቀን አለው። ሃሌሉያ! የተዘጋው ይከፈታል ወዳጆች፣ ምዕራፍ 2 ይሆናል። ነገር እንዳለ አይቀጥልም። ለቅሶው አይቀጥልም። ውርደቱ አይቀጥልም። መገፋቱ አይቀጥልም። ብቸኝነቱ አይቀጥልም። ፍርሃት ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ መከራ ውስጥ ያላችሁ፣ ስደት ውስጥ ያላችሁ፣ በሀገር ውስጥ ከሀገር ውጭ ሆናችሁ በተለያየ አይነት ውስጥ የተመሰቃቀለ የተወሳሰበ ነገር ውስጥ ያላችሁ፣ ቀንበር የከበደባችሁ፣ አይዟችሁ፣ ጌታ ኢየሱስን አስቡ። የዘላለም ሕይወት የሰጣችሁን ጌታ፣ የእናንተን ቀንበር ለመስበር የተሰቀለውን ጌታ አስቡ። ሃሌሉያ! ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው እኮ ከምዕራፍ 1 ወደ ምዕራፍ 2 እንድንመጣ ነው። እኛ ዛሬ እኮ የምድር ቆይታችን ምዕራፍ 2 ነው የምናወራው። በመንፈሳዊው ዓለም ወደ ምዕራፍ 2 ገብተናል። በመንፈሳዊው ዓለም በአዲስ ኪዳን ከምዕራፍ 1 ወደ ምዕራፍ 2 ገብተናል። ከጨለማ ወደሚደነቅ ብርሃን መጥተናል። ሃሌሉያ! ከሞት ወደ ሕይወት ተሻግረናል። ከቁጣ ወደ እግዚአብሔር ፍቅር ተሻግረናል።
ዛሬ ወገኖች ሆይ የዘላለም ሕይወት አግኝተናል። እኛ በጨለማ ውስጥ አይደለንም፣ በብርሃን ውስጥ ነን። የእግዚአብሔር ልጆች ሆነናል። የእግዚአብሔር መንግሥት ወራሾች ሆነናል። እግዚአብሔር አባታችን ሆኖ እኛም ልጆች ሆነናል። አንድ ቃል እናገርና ወገኖቹ እንጸልያለን። ነገር ግን ይላል ተጨንቃ ለነበረች ጨለማ አይሆንም ይላል። ሃሌሉያ ሃሌሉያ። ይህን ቃል ውሰዱ። ተጨንቃ ለነበረች፣ ኢሳይያስ 9:1 ላይ ስታነቡ ተጨንቃ ለነበረች ጨለማ አይሆንም ይላል። ዛሬ ተጨንቃችሁ ላላችሁ፣ ዛሬ በምጥ ውስጥ ያላችሁ፣ ዛሬ በከባድ ሁኔታ ውስጥ ያላችሁ፣ ዛሬ በፍርሃት ውስጥ ያላችሁ፣ ሃሌሉያ፣ ተጨንቃ ለነበረች ጨለማው ይቀጥላል አይልም። ተጨንቃ ለነበረች ጨለማ አይሆንም። በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል። እንጸልያለን። ክብር ለኢየሱስ ይሁን። አባቴና አምላክ እግዚአብሔር ሆይ በጌታ በክርስቶስ ኢየሱስ ስም እጸልያለሁ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር አምላካችን እግዚአብሔር ሆይ ምዕራፍ 1 ውስጥ ላለን ዛሬ እጸልያለሁኝ በጌታ በክርስቶስ ኢየሱስ በለቅሶ ውስጥ ላሉ፣ በመገፋት ውስጥ ላሉ፣ በፍርሃት በጭንቀት ውስጥ ላሉ አሁን ከሰማይ የእግዚአብሔር ጸጋ እንዲመጣ በኢየሱስ ስም እጸልያለሁ። በጸጋ ኃይል እንዲሆንላቸው፣ በጸጋ ብርታት እንዲሆንላቸው፣ በጸጋ እግዚአብሔር አሻግረው ጌታ ሆይ እቅድህን ማየት እንዲችሉ፣ ዓላማህን ማየት እንዲችሉ፣ አደራረግህን ተአምራትን ማሰብ እንዲችሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን በያሉበት አምላክ እግዚአብሔር ሆይ የዜማ ጊዜ ደረሰ፣ እነሆ ክረምቱ አለፈ ተብሎ እንደጻፈ ዛሬ በኢየሱስ ስም ክረምት የሆነባቸው ሕይወት፣ ክረምት የሆነባቸው ኑሮ፣ ክረምት የሆነባቸው ትዳር፣ ክረምት የሆነባቸው አገልግሎት በናዝሬቱ በኢየሱስ ክርስቶስ ስም አሁን እንዲያልፍ እጸልያለሁ። የመከራው የጥፋት ውሃ እንዲያልፍ በኢየሱስ ክርስቶስ ስም እጸልያለሁ። አሁን ያንተ አቅራቦት እንዲያገኛቸው በጭንቅ ውስጥ ላሉ፣ በምጥ ውስጥ ላሉ፣ በመሸበር ውስጥ ላሉ፣ በነውጥ ውስጥ ላሉ አሁን በናዝሬቱ በኢየሱስ ክርስቶስ ስም ብርሃን እንዲሆንላቸው እጸልያለሁኝ። የሰራዊት አምላክ ቅዱስ እግዚአብሔር ሆይ በጌታ በክርስቶስ ኢየሱስ ስም በማዳን ደስ አለኝ እንዳለች በጌታ በክርስቶስ ኢየሱስ ስም እግዚአብሔር ሆይ የተስፋቸው ቃል ፍጻሜ ሆኖ፣ የተስፋቸው ቃል እግዚአብሔር ሆይ ቃል ፍጻሜ ዘመን ሆኖ የደስታ ምዕራፍ ስለሚሆንላቸው ክብር ለስምህ ይሁን። የውርደት ምዕራፍ ስለሚዘጋ እናመሰግንሃለን። የጨለማ የለቅሶ ምዕራፍ መጨረሻ ስላለው እናመሰግንሃለን። ክብር ለዘላለም ለአንተ ይሁን። አምላከ እግዚአብሔር ሆይ በህመም ምክንያት በኑሮ ምክንያት እግዚአብሔር የዘላለም አባት ሆይ ምዕራፍ 1 ከብዷቸው እየቃተቱ ላሉ ዛሬ ቃልህ መጥቷልና ፈውስ እንዲሆንላቸው በኢየሱስ ስም እጸልያለሁ። በእምነት በሚያማችሁ ቦታ እጃችሁን ለምልክት አድርጉ። ከኔ ጋር መስማማታችሁንም ለማሳየት ለጌታም በጌታ ላይ ያላችሁ እምነታችሁን ለማሳየት እጃችሁን በሚያማችሁ ቦታ ላይ ምልክት አድርጉና ጸልይላችኋለሁ። ሃሌሉያ። በእምነት እጃቸውን ይጭናሉ እነርሱም ይፈወሳሉ ይላል እግዚአብሔር ቃል። ስለዚህ አንተም እጅን ብትጭን ትፈወሳለህ። በናዝሬቱ በጌታ በክርስቶስ ኢየሱስ ስም አሁን እጃቸው በጫኑበት ስፍራ ያለ ህመም፣ በሰውነታቸው ላይ ያለ ማንኛውም ህመም በጌታ በክርስቶስ ኢየሱስ ስም አሁን የተነቀለ ይሆን። አሁን በኢየሱስ ስም የተነቀለ ይሁን። አሁን በኢየሱስ ስም ፈውስ ይሆን። አሁን እየጸለይኩኝ የሰማይ አምላክ እግዚአብሔር ፈውሳቸውን ይቀበሉ። ኃይል ከኔ ዘንድ ወጥቷል ተብሎ እንደተጻፈ አሁን ኃይል ይውጣ በኢየሱስ ስም። ከዚህ ስም ስልጣን ውስጥ ኃይል ይውጣ። ከሰሙት ቃልህ ጉልበት በጌታ በክርስቶስ ኢየሱስ ስም ፈውስ ይሁንላቸው። ጨለማው ብርሃን ይሁንላቸው። መከራው በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አባቱ አሁን በኢየሱስ ክርስቶስ ስም በቃ የሚል ቃል በኢየሱስ ክርስቶስ ስም በሕይወታቸው ላይ አውጃለሁ። ስለ ሁሉ ክብር ላንተ ይሁን። ስለ ሰማን እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ሳምንት በሚበልጥ አገልግሎት በሚበልጥ ጸጋ እንገናኛለን። እስከ ሳምንት የእግዚአብሔር ጸጋ እግዚአብሔር አብሮነት ከእናንተ ጋር ይሁን። ወዳችኋለሁኝ። ጌታ ኢየሱስ ይባርካችሁ። ሻሎም።
ፕሮግራማችንን ስለተከታተሉ እናመሰግናለን። ጌታ ይባርኮት። እንደ ጌታ ፍቃድ በብዙ በረከት በሚቀጥለው ፕሮግራም እስከምንገናኝ የጌታ ጸጋና ሰላም ይብዛሎት ይብዛላችሁ። ለሰዎች መዳንና ለቤተ ክርስቲያን ታድሶ እንተጋለን። ኢየሱስ ክርስቶስ ይመጣል። ይበልጥ በመደበኛው ፕሮግራማችን መጥተው አብረውን ያመልኩ፣ ይለወጡ፣ ይፈወሱ፣ ይባረኩ። ሐዋሳ አዋጅ ነጋሪ ቤተ ክርስቲያን ዘወትር እሁድ ጠዋት ከ3 ሰዓት ጀምሮ፣ ዘወትር ሮብ ከሰዓት 11 ሰዓት ጀምሮ፣ ዘወትር አርብ ከሰዓት 11 ሰዓት ተኩል ጀምሮ የወጣቶች አገልግሎት ዘወትር እሁድ ከሰዓት 11 ሰዓት ጀምሮ። አድራሻ ሐዋሳ ወልደ አማኑኤል አደባባይ አጠገብ ያገኙናል።